ሰላም የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ እግዚአብሔር ረድቶን የእግዚአብሔርን እውነት እየተማርን ያለ ነው። በባለፈው የትምህርታችን ክፍለ ጊዜ ታስታውሱ እንደሆነ ስለ ቸልታ ወይ ደግሞ ቸል አትበሉ በሚል ርዕስ የእግዚአብሔርን ቃል እየተማርን ነበረ። እንግዲህ መጽሐፍ ቅዱስ ስለ ቸልታ በጣም ብዙ መሰረታዊ ነገሮች እንደሚናገር በባለፈው አይተን ስድስት ነጥቦች ተመልክተን ነበር ያቆምነው። ቸል ማለት እንደሌለብን፣ የእግዚአብሔርን የማዳን ጥሪ ብለን ቸል ማለት የለብንም። የዳንበትን የወንጌል እውነት ቸል ማለት የለብንም። በቸልታ ማገልገል የለብንም። እግዚአብሔር ባስቀመጠን ስፍራ ላይ ለሌሎች በረከት መሆንን ቸል ማለት የለብንም። የተቀበልነውን ጸጋ ቸል ማለት የለብንም የሚሉ ነጥቦችን እየተመለከትን ነበረ። ቅዱሳን፣ አንድ ሊገባን የሚገባው እውነት ምንድን ነው? እግዚአብሔር ባስቀመጠን ስፍራ ላይ፣ እግዚአብሔር ባስቀመጠን ነገር ላይ፣ እግዚአብሔር በሰጠን ነገር ላይ በትጋት መስራት፣ በትጋት መሮጥ፣ በትጋት ማገልገል የሕይወታችን መመሪያ ነው መሆን ያለበት። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ በግልጽ ስለ ሰነፍ እጅና ስለ ትጉ እጅ በግልጽ ይናገራል። የሰነፍ እጅ ለማኝ ነው የሚሆነው፣ ተቀባይ ነው የሚሆነው፣ ታካች ነው የሚሆነው። የብርቱ እጅ ደግሞ ገዢ ነው የሚሆነው፣ የበላይ ነው የሚሆነው፣ ሰጪ ነው የሚሆነው ብሎ በግልጽ መጽሐፍ ቅዱስ ይናገራል፣ ይነግረናል። እና እኔና እናንተም እግዚአብሔር ባሰማራን፣ በሰጠን፣ በለቀቀን ነገር ሁሉ ላይ እጅግ በጣም ትጉዎች ልንሆን እንደሚገባን ዛሬም ላበረታታችሁ እወዳለሁ። ወደ ትምህርታችን ስንገባ ዛሬ ከሰባተኛው ነጥብ እንጀምርና ስድስት ነጥቦች አይተን እስከ 12 ድረስ እንጨርሳለን። ኢየሱስ ክርስቶስ ጌታ ነው። ያዙልኝ፣ ቸል አትበሉ ነው ርዕሳችን። ኢየሱስ ክርስቶስ ያድናል። ሰባተኛው ቸል ማለት የሌለብንን መጽሐፍ ቅዱስ በግልጽ የሚያስቀምጠው ምንድን ነው? ልጅን ከመቅጣት። በምሳሌ 23:13 ላይ እግዚአብሔር ቃል እንደዚህ ብሎ ይናገራል። በጌታ በኢየሱስ ስም አነብላችኋለሁ። ምሳሌ 23:13 እንደዚህ ይላል፣ ልብህን ለተግሣጽ ስጥ፣ ጆሮህም ወደ እውቀት ቃል። ሕፃንን ከመቅጣት ቸል አትበል። ሕፃንን ከመቅጣት ቸል አትበል። በበትር ብትመታው አይሞትምና፣ በበትር ትመታዋለህ፣ ነፍሱን ትታደጋለህ። ኢየሱስ ክርስቶስ ጌታ። ሃሌሉያ። እንግዲህ መጽሐፍ ቅዱስ ሕፃንን ከመቅጣት ቸል አትበሉ ይለናል። ለእኔና ለእናንተ ለአማኞች ልጅን ከመቅጣት፣ ሕፃንን ከመቅጣት ቸል ማለት እንደሌለብን መጽሐፍ ቅዱስ በግልጽ ይነግረናል። ኢየሱስ ክርስቶስ ጌታ ነው። ምን ማለት ነው ሕፃንን መቅጣት ሲባል? በግልጽ እዚህ ቦታ ላይ አንድ ነገር መጽሐፍ ቅዱስ ይነግረናል። ምንድን ነው የሚነግረን ካላችሁ፣ በበትር ብትመታው እንኳን ምን አይልም ይላል፣ አይሞትም፣ እንደውም ትታደገዋለህ ይላል። ኢየሱስ ክርስቶስ ጌታ። አሁን በጣም ዘመናዊነቱ በጣም የበዛ ነው። የአስተዳደግ style ኦች በጣም እየተለወጡ እየተቀየሩ ያለበት ጊዜ ነው። የምዕራቡ ዓለም አይነት እንቅስቃሴዎች አገራችን ላይ አሉ። ሕፃንን መንካት፣ እንደዚህ ማድረግ ምናምን የሚባሉ፣ ያው እንግዲህ እንደምታውቁት በምዕራቡ ዓለም ላይ ልጅን ለመቅጣት ብትነሳ 911 ነው፣ 911 ደውሎ ፖሊስ ያመጣል ምናምን ሊመታኝ ነበረ ብሎ ይናገራል። ከዛ በኋላ ወላጅ ይቀጣል አይነት አሰራር እንዳላቸው በብዙ ሰምተናል። ይሄ በጣም አደገኛ እንደሆነ ግን በዚህ አጋጣሚ ልነግራችሁ እወዳለሁ። ኢየሱስ ክርስቶስ ጌታ፣ ሃሌሉያ። እና የተለያዩ አንዳንድ ነገሮች ከምዕራቡ ዓለም ነው ወደኛ የሚጋቡትና መልካም የሆነውን ብንወስድ፣ ጥሩ ያልሆነውን መጽሐፍ ቅዱስ የማይደግፈውን ግን ብንተው ለእኔና ለእናንተ የተሻለ ነው የሚሆነው። ስልጣኔም ዘመናዊነትም እስከ እግዚአብሔር ቃል ነው መሆን ያለበት፣ ወይ ደግሞ የእግዚአብሔር ቃል እስከሚደግፈው ድረስ ነው መሆን ያለበት። ኢየሱስ ክርስቶስ ጌታ። እንግዲህ ልጅን በበትር ብትመታው ምን ትለዋለህ ነው የሚለው? ታድነዋለህ ይላል። ምን ትለዋለህ? ታድነዋለህ። ታድነዋለህ ምን ማለት ነው? ብትቀጣው፣ በበትር ብትቀጣው ሲባል ይሄ በንዴት ወላጅ ንዴት ውስጥ ሆኖ ልጅን የሚመታበት ወይ ደግሞ ለስቃይ የሚቀጣበት አይነት ሳይሆን ጥፋቱን ነግሮ እንዲህ እንዲህ አድርገሃል፣ እንዲህ አድርገሃል ብሎ በበትር ቢቀጣው፣ ምንድነው ይሄ በተለያየ ነገር በሚያስተምረው ቅጣት ቢቀጣው ይታደገዋል፣ ያድነዋል ይላል። ለዛ ነው መጽሐፍ ቅዱስ ልጅን በምትሄድበት ምራው፣ ባደገ ጊዜ ከዛ ፈቀቅ አይልም የሚለው ለዛ ነው። ስለዚህ ወላጆች በሚያስተምር መልኩ ልጆቻችሁን እንድትቀጡ መጽሐፍ ቅዱስ ይናገራል። እኛ አገልጋዮች መንፈሳዊ ልጆቻችንን ብንቀጣ የእግዚአብሔር ሐሳብ እንደሆነ ከመጽሐፍ ቅዱስ መረዳት እንችላለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሌላው ቸል አትበሉ ብሎ መጽሐፍ ቅዱስ የሚናገረን ልጅን መቅጣትን ቸል አትበሉ ይለናል። ኢየሱስ ክርስቶስ ያድናል። ስለዚህ ወላጆች በዚህ አቅጣጫ ላይ ስለ ልጆች አስተዳደግ ላይ ልትይዙት የሚገባውን እውነት balance አድርጋችሁ እንደ መጽሐፍ ቅዱስ እንድትይዙት ላሳስባችሁ እወዳለሁ። በነገራችን ላይ መጽሐፍ ቅዱስ እጅግ በጣም ደስ ከሚለኝ ነገር አንዱ ስለ ሁሉ balance ያደረገ ስለ ሁሉ መመሪያ የሆነ ቃል ነው። አይታችኋል። ኤፌሶን ላይ ሲናገር እባካችሁ ወላጆች ሆይ ልጆችን አታስመርሩ ብሎ ልጆችን ማማረር እንደሌለብን ይነግረናል። ልክ እንደዛው ልጆች ደግሞ ለወላጆቻቸው መታዘዝ እንዳለባቸው ይናገራል። በእያንዳንዱ አቅጣጫ ላይ መጽሐፍ ቅዱስ balance አድርጎ የሚነግረን ነገር አለ። ኢየሱስ ክርስቶስ ጌታ ነው። ነገር ግን በዚህ ስፍራ ላይ የምንመለከተው የእግዚአብሔር ቃል ልጅህን ብትቀጣው፣ በበትር ብትቀጣው አይሞትም፣ የሆነ ነገር አይሆንም፣ ትታደገዋለህ ብሎ ግን balance አድርገን ማሳደግ እንዳለብን በግልጽ ይነግረናል። ስምንተኛው የምናየው በሁለተኛ ዜና ምዕራፍ 29 ቁጥር 11 ላይ ያለውን የእግዚአብሔርን ቃል ነው። መጽሐፍ ቅዱስ በሁለተኛ ዜና ምዕራፍ 29 ቁጥር 11 ላይ አንድ ቸል ማለት የሌለብንን ነገር ይነግረናል። በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል፣ ልጆቼ ሆይ ይላል፣ ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹ ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ ይላል። ኢየሱስ ክርስቶስ ጌታ ነው። ታገለግሉት ዘንድ ታጥኑለት ዘንድ በፊቱ ትቆሙ ዘንድ እግዚአብሔር መርጧችኋልና ቸል አትበሉ ብሎ ይናገራል። በነገራችን ላይ ይህንን መጽሐፍ ቅዱስ የሚያወራው ስለ ሌዋውያን ነው። ስለ እግዚአብሔርን ለማገልገል ስለተመረጡ አገልጋዮች ነው። ታውቃላችሁ፣ በአዲስ ኪዳንም እግዚአብሔር ሙሉ ለሙሉ ሊጠቀምባቸው የሚለያቸው የእግዚአብሔር አገልጋዮች እንዳሉ ማመንና መቀበል ይገባናል። ሁሉ ካህናት እንዲሆኑ እግዚአብሔር ጠርቷል በክርስቶስ ኢየሱስ። ሁላችንም እግዚአብሔር እንድናገለግል የተመረጥነን። ነገር ግን ደግሞ ሕይወታቸውን ነገራቸውን ሁሉ በቤቱ አድርገው ደግሞ የእሱን ስራ እንዲሰሩለት ደግሞ እግዚአብሔር ለስራው የሚለያቸው ልክ መንፈስ ቅዱስ ሲጸልዩ ጳውሎስና በርናባስን እኔ ለምፈልገው ስራ ለዩልኝ እንዳለ በዚህም ዘመን ደግሞ የተለዩ ሌዋውያን በእግዚአብሔር ቤት ውስጥ ግን እንዳለ ሊታሰብበትና ሊታወቅ የሚገባ ነው እና ታጥኑለት ዘንድ ታገለግሉት ዘንድ በፊቱ ትቆሙለት ዘንድ እግዚአብሔር ምን ብሏቸዋል? መርጧቸዋልና ቸል እንዳትሉ ብሎ መጽሐፍ ቅዱስ በግልጽ ይነግረናል። ለምንድን ነው ከአገልግሎት ጋር በተያያዘ ቸል እንዳትሉ ብሎ መጽሐፍ ቅዱስ የሚነግረን? አገልግሎት በጣም ዘርፈ ብዙና ብዙ ከባድ የሆኑ ነገሮች የያዘ ነው። አገልግሎት ቀጥታ ከጨለማው ዓለም ከሴጣን ማለት ነው፣ ከሰው ከስጋና ደም ከተለያዩ አቅጣጫዎች ትልልቅ ትግል፣ ትልልቅ ሰልፍ፣ ትልልቅ ተግዳሮት ያለበት ተቋም ነው። አገልግሎት በብዙ ውጊያና ሰልፍ የታጀበ የእውነት በጽድቅ በቅድስና እግዚአብሔርን ለመፍራት ለማገልገል ስንቆርጥ በሕይወታችን ላይ የሚሆኑ ትግሎችና ተግዳሮቶች እጅግ ብዙ ናቸው። ስለዚህ እግዚአብሔርን ማገልገል ይህንን ሁሉ ተጋፍጦና ተቋቁሞ እንደሆነ መታወቅ አለበት። ስለዚህ ምን ይላል? ምንም ሰልፍ ቢኖረው፣ ምንም ትግል ቢኖረው፣ ምንም ተግዳሮት ቢኖረው፣ ነገር ግን የተጠራችሁበትን ጥሪ እግዚአብሔርን ለማገልገል እግዚአብሔር ከለያችሁ እሱን ለማገልገል ቸል እንዳትሉ ብሎ ግን መጽሐፍ ቅዱስ ያስጠነቅቀናል። ኢየሱስ ክርስቶስ ጌታ። ምን እንዳትሉ? ቸል እንዳትሉ። ለምን? እግዚአብሔር መርጧችኋልና እንድታገለግሉት። በነገራችን ላይ እግዚአብሔርን ለማገልገል መመረጥ መታደል ነው። ሰው እኮ የሆነ ቦታ ላይ ዘመኑን ይጨርሳል። የሆነ ቤት ላይ ዘመኑን ይጨርሳል። ሰው ጠንቋይ ቤት የጠንቋይ ስማ በለው ሆኖ ዘመኑ ያልቃል። ሰው እኮ በተለያየ አይነት ነገር ዓለምን እያገለገለ ሴጣንን እያገለገለ ዘመኑ ያልቃል። እግዚአብሔርን ማገልገል እድል ነው። ስለዚህ ሁኔታውን አይታችሁ፣ የኑሮ ነገር አይታችሁ፣ ይህም እንዴት እኖራለሁ፣ ምን አደርጋለሁ፣ እንዴት እሰራለሁ ብላችሁ ፈጽሞ እግዚአብሔርን ለማገልገል የምትከለከሉ ሰዎች ዛሬ ላበረታታችሁ እወዳለሁ። እግዚአብሔር ቸል እንዳትሉ የሰጠኋችሁን ይላል። ጥሪ የሰጣችሁ፣ ጸጋ የሰጣችሁ አብሮ ደግሞ አቅርቦቱን ይሰጣል። ኢየሱስ ክርስቶስ ጌታ። እንኳን የኔና የእናንተ አባት እንኳን የጠራውን አይደለም፣ እንኳን ለመንግስቱ ስራ የለየውን አይደለም፣ የኔና የእናንተ አባት የሰማዩን ወፎች ይመግባል። የኔና የእናንተ አባት የማይዘሩትን የማያጭዱትን እንኳን ያኖራቸዋል። ስለዚህ በእግዚአብሔር ታመኑና እግዚአብሔርን ለማገልገል ውጡ። የእግዚአብሔርን ስራ ለመስራት ራሳችሁን ስጡ። ትግል አለው፣ አዎ። ተግዳሮት አለው፣ አዎ። ሰልፍ አለው፣ አዎ። ግን ትግል ቢኖረውም፣ ሰልፍ ቢኖረውም፣ ተግዳሮት ቢኖረውም እግዚአብሔርን ማገልገል ግን ቸል አይባልም። ኢየሱስ ክርስቶስ ያድናል። ስለዚህ ሌላው ቸል እንዳንል መጽሐፍ ቅዱስ አስጠንቅቆ የሚነግረን ምንድን ነው? እግዚአብሔርን ማገልገል ነው። ሃሌሉያ። ዘጠነኛው ነጥብ በኢያሱ ምዕራፍ 18 ከቁጥር 1 እስከ 10 ያለው የእግዚአብሔር ቃል ነው። እግዚአብሔር የተናገረንን ኪዳን ለመውረስ ቸል ማለት እንደሌለብን ነው መጽሐፍ ቅዱስ የሚነግረን። ኢያሱ 18 ከ1 ጀምሮ ያለውን አብረን እናያለን። ኢያሱ 18 ከ1 ጀምሮ ያለውን አብረን የምናይ ይሆናል። እንደዚህ ብሎ ይነግረናል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከ1 እስከ 10 ያለውን ነው ማነበው። እንደዚህ ይላል። የእስራኤል ልጆች ማኅበር ሁሉ ከሴሎ ተሰበሰቡ፣ በዚያም የመገናኛውን ድንኳን ተከሉ። ምድርም ጸጥ ብሎ ተገዛላቸው። ከእስራኤል ልጆች ርስት ያልተካፈሉ ሰባት ነገድ ቀርተው ነበር። ኢያሱም የእስራኤል ልጆች አላቸው፣ የአባቶቻችሁ አምላክ እግዚአብሔር የሰጣችሁ ምድር ትወርሱ ዘንድ እስከ መቼ ለመግባት ቸል ትላላችሁ? ይሄ በጣም የሚገርም እኮ ነው። ስሙኝ። እስከ መቼ ቸል ትላላችሁ? ከየነገዱ ሁሉ ሶስት ሶስት ሰዎች ምረጡ፣ እኔም እልካቸዋለሁ። ተነስተውም አገሩን ይዞራሉ፣ እንደ ርስታቸውም መጠን ይጽፉታል፣ ወደ እኔም ይመለሳሉ። በሰባትም ክፍል ይከፍሉታል። ይሁዳ በደቡብ በኩል በዳርቻ ውስጥ ይቀመጣል። የዮሴፍ ወገኖች በሰሜን በኩል በዳርቻ ውስጥ ይቀመጣሉ። እናንተም ምድሩን በሰባት ክፍል ጻፉት፣ የጻፋችሁንም ወደዚህ አምጡልኝ። በአምላካችን በእግዚአብሔር ፊት በዚህ ዕጣ አጣጥላችኋለሁ። ነገር ግን የእግዚአብሔር ክህነት ርስታቸው ነውና ለሌዋውያን በመካከላቸው ዕድል ፈንታ የላቸውም። ጋድም ሮቤልም የምናሴም ነገድ እኩሌታ በዮርዳኖስ ማዶ በስተ ምስራቅ በኩል እግዚአብሔር ባሪያ ሙሴ የሰጣቸው ርስታቸውን ተቀብለዋል ይላል። ኢየሱስ ክርስቶስ ጌታ። ይሄ ደግሞ በጣም የሚገርም ነው፣ የሚገርም ነው። እንግዲህ ሰባት ነገድ ከነበሩት 12 የእስራኤል ነገዶች መካከል ሰባቱ ነገድ ገና አልወረሰም። አምስቱ ነገድ ድርሻውን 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 ወስዷል። ሰባቱ ነገድ ግን ገና ድርሻውን አልወሰደም እና ኢያሱ እንደዚህ አላቸው፣ እስከ መቼ ነው እግዚአብሔር ውረሱ ያላችሁን ርስት ከመውረስ ቸል የምትሉት? እስከ መቼ ነው አለ። ኢየሱስ ጌታ። በጣም የሚገርመውን ነገር ልንገራችሁ። ለካ ሰው ኪዳኑን ለመውረስ ራሱ ቸል ብሎ ይቀመጣል። ምናልባት ይህንን ቃል ስናገር አንድ በጣም የማስበው ነገር አለ። እግዚአብሔር ብዙ ነገር በሕይወታችን ላይ ይናገረናል፣ ብዙ ነገር ያሳየናል፣ ብዙ ነገር በውስጣችን ያስቀምጣል። ነገር ግን ልክ እግዚአብሔር በውስጣችን ያስቀመጠውን እግዚአብሔር ትወርሱታላችሁ፣ ትሆኑታላችሁ፣ በእናንተ ሕይወት ላይ እሰራዋለሁ ያለውን ነገር ግን ተነስተን ለመውረስ ግን በጣም ብዙ የሚይዙን ነገሮች አሉ። ዛሬም ዛሬም ነው የምላችሁ፣ ኢየሱስ ጌታ። ተነስተን እንደዚህ እንላለን፣ ኧረ እንትኑ አይቻልም፣ እንትኑ ከባድ ነው፣ እንደዚህ ማድረግ ከባድ ነው። ለምሳሌ እግዚአብሔር እባርካለሁ፣ የእጅህን ስራ እባርካለሁ፣ ተነስተህ ስራ ስራ ካለ፣ ኧረ የሱቅ ኪራይ በጣም ውድ ነው፣ ስራ የተበላሸ ነው፣ ኢኮኖሚው ምናምን፣ አሁን ሀገር ውስጥ መስራት አስቸጋሪ ነው ብለን ቁጭ እንላለን። እግዚአብሔር እኮ ተነሱና ውረሱ እያለን ነው። ተነሱ፣ በጀታችሁ ከኔ ዘንድ ነው፣ እኔ ነኝ አቅም እሰጣችሁ እያለ ነው። ነገር ግን ሰው ኢኮኖሚውን ያህል ሱቅ ውድ ነው፣ እንትኑ ውድ ነው ምናምን ላይ ይቀመጣል። ከዛ በኋላ ሳይወርስ ቸል ብሎ ይኖራል። ከዛ እግዚአብሔር ደግሞ ተጠያቂ ያደርጋል። እግዚአብሔር እንዲህ ብሎ ተናግሮ ነበር፣ እግዚአብሔር እንዲህ ነገር በውስጥ ያስቀምጦ ነበር፣ ነገር ግን በቃ ሁኔታው ምናምን የማይቻል ሆነ፣ እንዲህ ሆነ፣ እንዲህ ሆነ ብሎ ይናገራል። No፣ ዛሬ አንድ ነገር ልነግራችሁ እወዳለሁ። ተነሱ፣ ቀጥሉ፣ ቸል አትበሉ። እግዚአብሔር አምላክ ድል ይሰጣችኋል። ለመውረስ ቸል አትበሉ። የእግዚአብሔርን ኪዳን ለመጨበጥ ቸል አትበሉ። እግዚአብሔር የተናገራችሁን ለመያዝ ቸል አትበሉ። ልክ እዚሁ መጽሐፍ ላይ እንደምናገኘው እንደ ካሌብ አይነቱ ነው። ለኢያሱ መጣና ካሌብ ምን አለው?
ይገርማል አሉ። የዛኔ እኔ እናንተ አብረን በሰለልን ጊዜ ሙሴ ምን ብሎ ነበር? እንዲህ እንዲህን ትወርሳለህ ለአንተ እሰጣለሁ ብሎ እና ልክ እንደዛን ጊዜ ዘመን አለ፣ ልክ እንደዛን ጊዜ አለ፣ ዛሬም ጉልበቴ እንደዛው ነው፣ አልደከምኩም። ስጠኝ ተራራውን እወርሳለሁ አለ፣ እወርሳለሁ። በ85 ዓመቱ እወርሳለሁ ብሎ ኡኡ ይላል። እሄዳለሁ ብሎ ኡኡ ይላል። ሌላው ደግሞ የ30 ዓመቱ፣ የ35 ዓመቱ፣ የ40 ዓመቱ ሰውዬ ደግሞ እንደው ይቻላል ብለህ ነው ወይ፣ ከባድ ነው ነገሩ ምን ይላል። ኢየሱስ ክርስቶስ ጌታ። ይሄ የቸልተኝነት መንፈስ በጌታ በኢየሱስ ስም ከኔና ከእናንተ ላይ የተሰበረ ይሁን። ኪዳን እያለን ኪዳን እንደሌለው የሚያኖረን፣ ኪዳን እያለን ኪዳናችንን ሳይሆን ሁኔታ እንድናይ የሚያደርገን በኢየሱስ ስም የተሰበረ ይሁን። ስለዚህ ተነሱ፣ በኪዳናችሁ ላይ ተሰማሩ። ተነሱ፣ በኪዳናችሁ ላይ ውጡ። ተነሱ፣ በኪዳናችሁ ላይ እርምጃ ጀምሩ። ተነሱ፣ በኪዳናችሁ ላይ እሩጡበት። እግዚአብሔር አምላክ ኪዳናችሁን ለመውረስ ቸል እንድትሉ አይፈልግም። ዛሬ ያስጠነቅቃችኋል። ተነሱ ብሎ